አሜሪካ ኢትዮጵያ አሁን ባለችበት ሁኔታ አጋሬ ሆና መቀጠል የምትችልበት አቅም ላይ ትገኛለች ስትል ማስታወቋ ተገልጿል። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው አስተዳደር በሀገሪቱ እየሰራ ባለው የተለያዩ የልማት ተግባራትን በሚመለከት ሪፖርት ቀርቦ መወያየቱን ያስታወቀው የአሜሪካ ኮንግረስ ምክር ቤት፣ ምንም እንኳን ኢትዮጵያ በለውጥ ጉዞ ላይ መሆኗ የማይካድ ባይሆንም፣ ነገር ግን ቀጠናው አሁን እየታየበት ካለው የጸጥታ አደጋዎችና ችግሮች አንጻር በኢትዮጵያ እየተካሄደ ባለው ልማት ላይ ከፍተኛ የስጋት ጥላ ስለማጥላቱ ተመላክቷል። የጥናቱን ሪፖርት ለኮንግረሱ ያቀረቡት ስቴፋኒ ቀጠናው ካለበት የጸጥታ ችግርና አሜሪካ በቀይ ባህርና በምስራቅ አፍሪካ ቀጠና ብሎም በአፍሪካ ልታሳካ ከምትፈልገው ብሔራዊ ጥቅም በቀጠናው ካሉ ሀገራት ኢትዮጵያ አሁንም የተሻለ እምነት የሚጣልባት መሆኗንና አሜሪካ ቀጠናውን ለተባበሩት አረብ ኤምሬት፣ ሳውዲ አረቢያና ኳታርን ለመሰሉ ስትራቴጂክ ለምትላቸው አጋሮቿ ትታ መውጣት እንደሌለባትና ይልቁንም ይህንን ከማድረግ ባለፈ በቀጥታ በመግባት የጸጥታ ችግርም ሆነ በእነዚህ ቀጠናዎች የሚታየውን እያደገ የመጣውን የአሸባሪዎች እንቅስቃሴ ለመቆጣጠር በጋራ መስራት እንደሚገባት በሪፖርቱ መደምደሚያ ላይ ተመላክቷል። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ልዩ ጥንቅር ነው። በዛሬው የገበያ ልዩ ጥንቅር ፕሮግራማችን የአሜሪካው ኮንግረስ በኢትዮጵያ ወቅታዊ ሁኔታ ላይ መምከሩንና አዲስ ውሳኔ ማስተላለፉን ጨምሮ በሰሜኑ ኢትዮጵያ ግጭት ወቅት የባይደን አስተዳደር አስተላልፎት የነበረውን ውሳኔ ፕሬዝደንት ዶናልድ ትራምፕ እንዳጸኑትና ከዚህም ባለፈ ግብጽ የኢትዮጵያ ህዳሴ ግድብን በሚመለከት በአንድ ሳምንት ውስጥ ሁለት የክስ ደብዳቤ ለተባበሩት መንግስታት ድርጅት ያስገባች መሆኗ ታውቋል። የጸጥታው ምክር ቤት ምን አለ? እንደዚሁም ደግሞ ግብጽ ያቀረበችው የክስ መዝገብ ምንድን ነው? ይህንን በስፋት የምናስቃኛችሁ ይሆናል። አብራችሁ እንድትቆዩ በመጋበዝ በዚህ ጉዳይ ላይ በተለይም ኢትዮጵያ የሰጠችውን ምላሽ አንድ ላይ በማካተት በቂ ግንዛቤን የሚያስጨብጣችሁ መረጃ የምታገኙበትን ጥንቅር አዘጋጅተናል። አብራችሁን ዝለቁ እያልኩኝ እግረ መንገዳችሁን ቻናሉን subscribe፣ ፕሮግራሙን like፣ share እንድታደርጉ በማስታወስ ወደ ፕሮግራሙ አመራው።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
የአሜሪካው ኮንግረስ ከ2 ቀን ቀደም ብሎ እንዳስታወቀው በኢትዮጵያ ወቅታዊ ሁኔታ ላይ መምከሩን ያስታወቀ ሲሆን፣ በተለይም ኢትዮጵያ አሁን ያለችበት ሁኔታ ከአሜሪካ ጋር በአጋርነት አብራ መቀጠል እንደምትችል የሚያሳይ መሆኑን አስታውቋል። በተለይም በኢትዮጵያ እየተካሄደ ባለው የተለያየ የልማት እንቅስቃሴ ላይ ትኩረት አድርጎ ጥናት ያደረገው ሪፖርቱ ኢትዮጵያ አሁን ባለችበት ሁኔታ ከአሜሪካ ጋር በአጋርነት የምትቀጥል መሆኗን ያስታወቀ ሲሆን፣ ነገር ግን ኢትዮጵያ አሁን ካለችበት ሁኔታ አንጻር በቀጠናው የሚታየው የጦርነት ስጋት የአሜሪካን ብሔራዊ ጥቅም፣ በተለይም አሜሪካ በቀይ ባህር ቀጠናና በምስራቅ አፍሪካ ቀጠና እንደዚሁም በአሜሪካ ለምታደርገው የተለያየ እንቅስቃሴ እክል ሊፈጥር እንደሚችል ተመላክቷል። በዚህም የኢትዮጵያ መንግስት በመደገፍ አሜሪካ በቀጠናው እያስቸገረ ያለውን እንዲሁም በማደግ ላይ የሚገኘውን የሽብርተኝነት ጥቃትና የሽብርተኞች እንቅስቃሴን ለመከላከል አብራ ልትሰራ እንደሚገባ ተመላክቷል። ከዚህ ቀደም አሜሪካ፣ ኳታር፣ የተባበሩት አረብ ኤምሬትስ፣ ሳውዲ አረቢያና ሌሎች በቀጠናው የአሜሪካ አጋር የሚባሉ ሀገራትን ወደ ቀጠናው በማሰማራት በእጅ አዙር በቀጠናው ለመግባት ሙከራ ስታደርግ እንደነበር ተመላክቷል። ይሁንና ግን አሁን ላይ በከፍተኛ ሁኔታ እያደገ የመጣውን የዓለም አቀፍ የተለየ ስርዓት ፍለጋን መሰረት በማድረግ በተለይም አሜሪካ፣ ቻይናና እንደዚሁም በምስራቁ ብሎክ ከፍተኛ ይዞታ እንዳለው የሚነገርለት የብሪክስ ስብስብ ቀጠናውን ለመቆጣጠር ጥረት እያደረገ ከመሆኑ ጋር ተያይዞ የአሜሪካ መንግስት አሁን በቀጥታ ኢትዮጵያን ጨምሮ በቀጠናው ካሉ የአሜሪካ አጋር ከሚባሉ ሀገራት ጋር በቅርበት መስራት እንደሚገባው ተመላክቷል። በተለይም ኢትዮጵያ የቀጠናውን ጸጥታ ከማረጋጋትና ሽብርተኝነትን ከመከላከል አንጻር ከዚህ ቀደም በቀጠናው ስታሳይ የነበረው አኩሪ ተግባር አሁንም የሚያስችል ሁኔታ እንዳለ የተመላከተ ሲሆን፣ የመከላከያ ኃይሏንና የታጠቀችውን የጦር መሳሪያን በማደራጀት እንደዚሁም አስፈላጊ ሆኖ የሚገኝ ከሆነ ሌላ ትጥቆችንም በማስታጠቅ ኢትዮጵያ በቀጠናው የሚታየውን የሽብርተኝነት እንቅስቃሴን እንድትከላከልና በቀጠናው የሚፈለገው ሰላም እንዲመጣ አሜሪካ አበክራ አብራ ልትሰራ እንደሚገባ ከኮንግረሱ የተገኘው መረጃ አመላክቷል። በደቡብ ኢትዮጵያና በመካከለኛው እንደዚሁም በኦሮሚያና በአማራ ክልሎች የተለያዩ የጸጥታ ስጋቶች እንዳሉ ያስታወቀው የኮንግረሱ ሪፖርት እነኚህ የውስጥ ችግሮች ለኢትዮጵያ መንግስት ቀጣይ የልማት ጉዞና በቀጠናው ላይ ከአሜሪካ መንግስት ጋር በጥምረት ለመስራት የሚያስችል አቅም ለመፍጠር ተግዳሮት እንደሚፈጥሩ የተገለጸ ሲሆን፣ የውስጥ ችግርን በዘላቂነት ለመፍታት የአሜሪካ መንግስት ከኢትዮጵያ መንግስት ጋር በቅርበት መነጋገርና ችግሮች በጠረጴዛ ዙሪያ በሰላማዊ መንገድ እንዲፈቱ ሁኔታዎችን ሊያመቻች ድጋፍም ሊያደርግ እንደሚገባም ተመላክቷል። በሰሜኑ ጦርነት ወቅት ባይደን በኢትዮጵያ ላይ አስተላልፎት የነበረውን ውሳኔ ለአንድ ዓመት እንዲራዘም የወሰኑት ፕሬዝደንት ዶናልድ ትራምፕ አሁን ላይ በተለይም በሰሜን ኢትዮጵያ አካባቢ ኤርትራን ጨምሮ እየተደረገ ያለው የጦር ዝግጅትና በዚህ ቀጠና የሚታዩ የጸጥታ ስጋቶች ለዚህ ውሳኔ መሰረት እንደሆኑም ተገልጿል። በፕሬዝደንት ትራምፕ ሮብ ዕለት የተፈረመውና ባለበት እንዲጸና የተወሰነው ፕሬዝዳንታዊ ትዕዛዝ ትግራይ ውስጥ ተቀስቅሶ ወደ ሌሎች የሰሜን ኢትዮጵያ ክፍሎች ተስፋፍቶ የነበረውን የእርስ በርስ ጦርነት አሳሳቢ በነበረበት ወቅት ነበር ተግባራዊ እንዲሆን በቀድሞ ፕሬዝዳንት የተወሰነው። የተለያዩ እቀባዎችን የሚጥለው ይህ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል የተወሰነበት ሰነድ በኢትዮጵያና በአጠቃላዩ የአፍሪካ ቀንድ ያለውንም ሰላም፣ ደህንነትና መረጋጋትን ስጋት ላይ የጣለው በሰሜን ኢትዮጵያና ከእርሱ ጋር ተያይዞ ያለው ሁኔታ ለዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ አሳሳቢና የተለየ ስጋት ስለደቀነ እንደሆነም ተገልጿል። በዚህም ምክንያት ኢትዮጵያን በሚመለከት ከ4 ዓመት በፊት በቀድሞ ፕሬዝደንት ተላልፎ የነበረውና ተግባራዊነቱ መስከረም 7 2018 ዓ.ም ሊያበቃ የነበረው የአስቸኳይ ጊዜ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል በፕሬዝደንት ዶናልድ ትራምፕ መወሰኑም ተገልጿል። ይህ በሰሜን ኢትዮጵያ ከተካሄደው ደም አፋሳሽ ጦርነት ጋር በተያያዘ ፕሬዝደንት ባይደን የሰብአዊ መብት ጥሰቶች ፈጽመዋል በተባሉ ግለሰቦችና ተቋማት ላይ ያነጣጠረ ማዕቀብ መጣል የሚያስችል 14046 የተሰኘ ፕሬዝዳንታዊ ትዕዛዝ መስከረም 7 2014 ዓ.ም አስተላልፎ እንደነበር አይዘነጋም። በዚህም ትዕዛዝ ጦርነቱ እንዲራዘም አስተዋጽኦ ያደረጉ፣ የሰብአዊ እርዳታ ተደራሽነትን ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታ ተጠያቂ የሆኑ ወይም ተባባሪዎች ላይ እቀባ እንዲጣል የሚፈቅድ ስለመሆኑም ተመላክቷል። ፕሬዝዳንቱ የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስት ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሓት አባላት ላይ ያነጣጠረ እንደነበርም ተገልጿል። ትዕዛዙ መውጣቱን ተከትሎ የትዕዛዙ አስፈጻሚ የሆነው የአሜሪካ ግምጃ ቤት ወይም Department of Treasury በጦርነቱ ተሳታፊዎች ናቸው ባላቸው የኢትዮጵያና ኤርትራ የጦር ባለስልጣናት ላይ ማዕቀብ ስለመጣሉም ያትታል። ፕሬዝዳንታዊ ትዕዛዙ ለአንድ ዓመት የሚጸና በመሆኑ ውሳኔው ከተላለፈበት መስከረም ጀምሮ በየዓመቱ በፕሬዝዳንቱ ትዕዛዝ ሲታደስ እንደቆየም ተመላክቷል። በአሜሪካ ሕግ መሰረት አንድ ብሔራዊ የአስቸኳይ ጊዜ ድንጋጌ የተቀመጠለት ጊዜ ከመጠናቀቁ በፊት ባሉት 90 ቀናት ውስጥ ባለበት እንዲጸና የሚያደርግ ጥያቄ ካልቀረበበት በስተቀር ተግባራዊነቱ ስለሚያበቃ ነው ፕሬዝደንት ዶናልድ ትራምፕ ውሳኔው ባለበት እንዲጸና የሚያዘውን ደብዳቤ ሮብ ዕለት መፈረማቸው የተገለጸው። ፕሬዝዳንታዊ ትዕዛዙ በሰሜን ኢትዮጵያ ጦርነት ውስጥ ተሳታፊ የሆኑ ሁሉንም ወገኖች የሚመለከት ሲሆን የተለያዩ ጥሰቶችን የፈጸሙና ሰላም እንዳይወርድ እንቅፋት ሆነዋል የተባሉ ወገኖችን ተጠያቂ ለማድረግ ለአሜሪካ ግምጃ ቤት ስልጣን የሚሰጥ ነው። ይህ ትዕዛዝ ለመጀመሪያ ጊዜ በወጣበት ወቅት የኢትዮጵያ መንግስት አሜሪካ በያዘችው አቋም የተሰማውን ቅሬታ በመግለጽ የተቃውሞ ደብዳቤም ለነጩ ቤተ መንግስት ልኮ እንደነበር አይዘነጋም። በሌላ በኩል ኢትዮጵያ ባለፉት 14 ዓመታት ስትገነባው የነበረውን ግድብ ባስመረቀችበት ዕለት የግብፅ የውጭ ጉዳይ ሚኒስተር የኢትዮጵያን የተናጠል እርምጃን በመቃወም ለመንግስታቱ ድርጅት የጸጥታው ምክር ቤት የአቤቱታ ደብዳቤ ማስገባቱ ተገልጿል። ባለፉት ዓመታት የግድቡን ውሃ አሞላልና ቀጣይ ስራን በተመለከተ በኢትዮጵያ፣ በግብፅና በሱዳን መካከል ተደጋጋሚ ንግግሮች ቢካሄዱም ከሚያስማማ ነጥብ ይልቅ ወደ አለመስማማት በሚያጋድሉ ጉዳዮች ላይ ትኩረት አድርገው ሲወያዩ የነበሩት ግብፅና ሱዳን አሁንም የኢትዮጵያ የታላቁ ህዳሴ ግድብ መመረቅን ተከትሎ ኢትዮጵያ ላይ ክስ ማዝነባቸው ተገልጿል። የተለያዩ አፍሪካ ሀገራት መሪዎችና ከፍተኛ ባለስልጣናት በተገኙበት የተካሄደው የግድቡ የምረቃ ስነ ስርዓትን ተከትሎ የግብፅ የውጭ ጉዳይ ሚኒስተር ባድር አብደላቲ ለተባበሩት መንግስታት የጸጥታው ምክር ቤት ፕሬዝደንት የሀገራቸውን ተቃውሞ የሚገልጽ ደብዳቤም ስለመላካቸው ተመላክቷል። ግብፅ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ባለፉት ዓመታት ለተባበሩት መንግስታት ድርጅት 13 ጊዜ የሚደርስ የጸጥታው ምክር ቤት አጀንዳ እንዲሆን የሚጠይቅ ደብዳቤ መላኳ ተገልጿል። የግድቡ ምርቃት በተካሄደበት ጳጉሜ 4 2017 ዓ.ም በላከችው ደብዳቤ ላይ በግድቡ ላይ ያላትን ተቃውሞ አስፍራበታለች ነው የተባለው። የውጭ ጉዳይ ሚኒስተሩ ለጸጥታው ምክር ቤት በላኩት ደብዳቤ ላይ ኢትዮጵያ በህዳሴ ግድብ ግንባታዋ የዓለም አቀፍ ህግጋትንና የምስራቅ አባይ ተፋሰስ ሀገራትን የሚመሩትን ደንቦችንና ህግጋቶችን የሚጥስ የአንድ ወገን ፕሮጀክት ከውናለች ሲሉ መውቀሳቸው ተገልጿል። በአፍሪካ ግዙፉ የኤሌክትሪክ ኃይል ማመንጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብን ለማጠናቀቅ 14 ዓመታት የወሰደ ሲሆን በእነዚህ ዓመታት ውስጥ ግብጽ ከኢትዮጵያ ጋር ለበርካታ ጊዜያት በተለይም በጸጥታው ምክር ቤት አሁን ልትቀርብ ከሆነ ለ14ተኛ ጊዜ እንደምትቀርብ የሚያሳይ መረጃም ወጥቷል። ይህንንም ተከትሎ ኢትዮጵያ ግድቡን በተመለከተ የምትወስዳቸውን ሁሉንም የተናጠል እርምጃዎች እንደማትቀበልና በሁለቱ የታችኛው የተፋሰሱ ሀገራት ህዝቦች ላይ የህልውና ጥቅሞች ላይ ተጽዕኖ ፈጥራለች ብላ የምታምነው ግብጽ አሁንም ጉዳዩን እንደምትገፋበት አስታውቃለች። በሌላ በኩል የኢትዮጵያ መንግስት በጉዳዩ ላይ አጽንኦት ሰጥቶ እየተከታተለና መግለጫዎችንም እንደሚያወጣ ያስታወቀ ሲሆን በቅርቡ በተሰጠው አስተያየት የኢትዮጵያ መንግስት አሁንም ለድርድር በሩ ክፍት መሆኑን ማስታወቁ ተገልጿል። ግብጽ በግድቡ የምረቃ ዕለት ለተባበሩት መንግስታት ድርጅት በጻፈችው ደብዳቤ ከኢትዮጵያ ጋር የሚደረግ ትብብር የታችኛው ተፋሰስ ሀገራትን ስጋት ከግምት ባስገባ ሁኔታ በዓለም አቀፍ ህጎች ላይ መሰረት ያደረገ መሆን አለበት ስትል የአፍ ወለምታ የሚመስል መግለጫ መስጠቷ ተገልጿል። በተቃራኒው ግን ኢትዮጵያ ግትር አቋም በመያዝ ድርድሮቹ እንዲጓተቱ በማድረግ ግድቡን በማጠናቀቅ አማራጭ የሌለው ሁኔታ እንዲፈጠር አድርጋለች ስትል የከሰሰችው ግብጽ ለልማት ፍላጎት ሳይሆን ለፖለቲካ አጀንዳ እየተጠቀመችበት ነው ስትል ኢትዮጵያን ከሳለች። በዓለም አቀፍ ሕግና በተባበሩት መንግስታት ቻርተር እንደተመለከተው የህዝብን ህልውና ጥቅም ለማስጠበቅ ግብጽ ሁሉንም አይነት እርምጃ ለመውሰድ ያላትን መብት ትጠቀማለች ሲሉ ከዚህ ቀደም በተደጋጋሚ ሲያወጧቸው እንደነበሩ አይነት መግለጫዎችን አሁንም ደግሞ ማውጣታቸው አስገራሚ እንዳደረገውም ተገልጿል። የወንዙን አብዛኛውን ውሃ የምትጠቀመው ግብጽ በኢትዮጵያ የተገነባው ግድብ በበላይነት ስትጠቀምበት የነበረውን ውሃ መጠን ያሳጣኛል የሚል ስጋት እንዳላትም የተለያዩ ዓለም አቀፍ የሚዲያ አውታሮች ዘግበዋል። ታዲያ ይህ በሆነበት ሁኔታ የጋራ ተጠቃሚነትን መሰረት ያደረገ ውሳኔ ያስፈልጋል፣ ስምምነትም ከሆነ በዚህ አግባብ ልንደራደር ይገባል ስትል አቋሟን የገለጸችው ኢትዮጵያ ዓለም አቀፍ ሕግን እየጣሰች ነው ከተባለ ግብፅና ሱዳን በዚህ ደረጃ በተለይም ግብፅ አሁን ላይ እየተጠቀመች የምትገኘው 55 ቢሊዮን ኪዩቢክ ሜትር ውሃ እንደዚሁም ሱዳን 18 ቢሊዮን ኪዩቢክ ሜትር ውሃ ከኢትዮጵያ አጠቃቀም ወይም ኢትዮጵያ አሁን ላይ እየተጠቀመች ካለችው የውሃ አጠቃቀም አንጻር እንዴት ሊታይ ነው የሚለውንም ጥያቄ ያስነሳ ነውም ተብሏል። በዓለማችን በርዝመቱ የሚታወቀው የአባይ ወንዝ ከ85% በላይ ውሃውን የሚያገኘው ከኢትዮጵያ እንደሆነ ይታወቃል። የወንዙን አብዛኛውን ውሃ የምትጠቀመው ግብፅ ስትሆን በኢትዮጵያ የተገነባው ግድብ አሁን ላይ ሀገራቱን በጋራ ተጠቃሚ ሊያደርግ እንደሚችል በተለይም የቀጠናውን የልማት ኮሪደር በማፋጠን ቀጠናውን በልማትና በኃይል ለማስተሳሰር ከፍተኛ ጠቀሜታ እንዳለው ከዚህ ቀደም የሶስቱም ሀገራት መሪዎች በፈረሙት ፊርማ ማረጋገጣቸው ይታወሳል። ይሁንና ግን ግብፅ እንደ አውሮፓውያኑ 1959 የተፈረመውና የአብዛኛውን የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት በመጥቀስ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ማስታወቋ ይታወቃል። ይህንን ደግሞ እንደማትቀበለው የገለጸችው ኢትዮጵያ አሁን ላይ ግድቡን አስመርቃ በቀጣይ የባህር በርን ፍለጋ እየተንቀሳቀሰች ስትሆን በተለይም ግብጾች አሁን የሚያደርጉት እንቅስቃሴ ግድቡን ትኩረት ያደረገ ሳይሆን ኢትዮጵያ በቀጣይ በናይል ወይም በአባይ ውሃ ተፋሰስ ላይ ልትገነባቸው ያሰበቻቸውን እንደዚሁም በታላቁ የኢትዮጵያ ህዳሴ ግድብ ምረቃ ስነ ስርዓት ዕለት በጠቅላይ ሚኒስትር ዶክተር አብይ አህመድ ግልጽ የተደረጉ ብሔራዊ ሜጋ ፕሮጀክቶች እንዳይገነቡ ለማስተጓጎል ስለመሆኑም ከኢትዮጵያ መንግስት በኩል እየተሰጡ ያሉ አስተያየትና ሀሳቦች አመላክተዋል። ኢትዮጵያ በአባይ ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅ የውሃ ደህንነት ላይ አደጋ እንደማያደርስና ለሱዳንም ቢሆን ከብዙ ችግር የሚጠብቃት ማስተማመኛ ቃል ኪዳናቸውም የሰፈረበት የሰነዱ ማረጋገጫ ስለመሆኑ ተገልጿል። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያዝንላችሁ የዕለቱ የገበያ ልዩ ጥንቅር ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁንና አብራችሁን ስለዘለቃችሁ እጅጉን በማመስገን በቀጣይ ከመሰል የኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ወሳኝ መረጃዎችን ይዘን እስክንመጣ መልካምን ሁሉ ተመኘን። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።